በኦሮሚያ ክልል ዛሬም ውጥረት እንደነበርና ግድያ መፈጸሙን ያነጋገርናቸው ነዋሪዎች ገልጸውልናል። በጊምቢ፣ ጊንጪ፣ አምቦና በሌሎችም በቄለም ወለጋ፣ ምዕራብ ወለጋ፣ በምስራቅ ወለጋና በሆሮ ጉድሩ ወለጋ የሚገኙ አንዳንድ ከተሞች ውስጥ የጸጥታ ኃይሎች ዛሬ ወሰዱት በተባለ እርምጃ የሰው ሕይወት መጥፋቱንና በጥይትና በድብደባ የቆሰሉ ሰዎችም እንዳሉ ነዋሪዎችና የሕክምና ባለሙያዎች ለአሜሪካ ድምፅ ተናግረዋል። በተለይ በጊምቢ ዛሬ በጸጥታ ኃይሎች ተተኮሰ በተባለ ጥይት የአንድ ሰው ሕይወት መጥፋቱና አራት ሰዎች በከባድ ሁኔታ መጎዳታቸውን ከሆስፒታል ያገኘነው መረጃ ይጠቁማል። ሁኔታውን በተመለከተ የዞን ኃላፊዎችን፣ የክልሉን መንግስትና የፌዴራል መንግስቱን ምላሽ ለማግኘት ብዙ ጥረት አድርገን ነበር። የስልኮች ጥሪዎቻችን ስላልተነሱ የሚሉት ቢኖር ለማካተት ለጊዜው አልተሳካልንም። የአስቸኳይ ጊዜ አዋጁ አስፈጻሚ ኮማንድ ፖስት አስፈላጊ ሲል የጠራውን እርምጃ ሁሉ እንዲወስዱ የጸጥታ ኃይሎቹን ማዘዙን መዘገባችን ይታወሳል። ጽዮን ግርማ ዝርዝሩን ይዛለች።
ያነጋገርናቸው ነዋሪዎች እንደሚሉት በአምቦ፣ ጉደር፣ ጊንጪ፣ ጊምቢ፣ ነቀምትና በአቅራቢያ ባሉ ከተሞችና ገጠር ቀበሌዎች በነዋሪዎችና በከተማው ውስጥ በሚገኙ የመከላከያ ሰራዊት አባላት መካከል ውጥረት ነግሷል ነው። መነሻው ደግሞ አርብ ዕለት ከሰዓት በኋላ የጸደቀውን የአስቸኳይ ጊዜ አዋጅ የተቃወሙ ወጣቶች አደባባይ ወጥተው መንገድ በመዝጋታቸው ነው ይላሉ። በዛሬው ዕለት ያነጋገርነው በጊምቢ ከተማ ነዋሪ የሆነና ስሙን መግለጽ ያልፈለገ ወጣት ዛሬ በጊምቢ የሆነው ከተቃውሞ ጋር የሚገናኝ አይደለም ይላል።
ምንም አይነት ተቃውሞ የለም። በቃ መንገዱ ዝግ ነው። ያው በድንጋይና በምናምን ተዘግቷል። ሱቅ ሁሉ ዝግ ነው። ምንም አገልግሎት የሚሰጥ ነገር የለም። ግን የተወሰኑ ልጆች መንደር ውስጥ ለውስጥ ሲሄዱ ማለት ነው ሁለት ሰው አንድ ላይ መሄድ አይችልም፣ መቆም አይችልም። ወዲያውኑ ተኩሶ ነው መምታት ማለት ነው። እና ያ ነው ያለው። እና ዛሬ ጠዋት የተመታ ልጅ አሁን ሁለት ናቸው። አንደኛው እግሩ ላይ ነው የተመታው። አንደኛው ደግሞ በጀርባው በስናይፐር ነው የተመታ። በጀርባው ጭንቅላት ውስጥ የተመታውን እንደዚህ በአፉ ነው የወጣው ጥይቱ ማለት ነው። እሱ ሞቷል already። ይባል ቀልቤሳ ምን የሚባል አሁን ወደ ትውልድ አካባቢ ሄዷል፣ ወደ 10 ሰዓት አካባቢ።
ነዋሪው እንደሚለው በአንዳንድ መንደሮች በርከት ያሉ ወጣቶችን ሲያዩ የጸጥታ ኃይሎች እርምጃ እንደሚወስዱ ነው። ዛሬም የተኩስ ድምጽ ሲሰማ እንደዋለና የድንገተኛ አደጋ ተጎጂዎችን ማጓጓዣ መኪና ወደ ጊምቢ አድቬንቲስት ሆስፒታል ቁስለኛ ሲያጓጉዝ መመልከቱን ነግሮናል። ወደ ጊምቢ አድቬንቲስት ሆስፒታል ደውዬ የድንገተኛ አደጋ ክፍል ሐኪም የሆኑትን ዶክተር ድሪባ ተስፋዬን አገኘኋቸው።
ሆስፒታል ያሉት ትላንት ጀምሮ ነው እየመጡት ያለው ማለት ነው። ዛሬም የመጡም አሉ። ትላንት ወደ 7 ሰው ነው የተጎዳው። በጥይት የተመታው ደግሞ ሰው ነው። ዛሬ ደግሞ በጥይት የተመቱት አሁንም ሶስት ሰው ነው። አንዱ ደግሞ በድብደባ በጣም ከፍተኛ ጉዳት ነው የደረሰበት። ደግሞ በጥይት ጭንቅላት ላይ ተመቶ የሞተ ልጅ አለ። የልጁ እድሜ 24 ነው የሞተው ልጅ ማለት ነው።
ስሙ ይታወቃል? ማን ይባል ይሆን?
የልጁን ስም አሁን ረስቻለሁ። ልጁ ላሎ አሳቢ የሚባለው ወረዳ ነው። ከዛ ነው አሁን night ነው የሚማረው። 9ኛ ክፍል ነው የሚማረው ከላሎ አሳቢ የመጣው ማለት ነው።
ሆስፒታል ከደረሰ በኋላ ነው ህይወቱ ያለፈው?
አይደለም፣ እዛው የተመታ ቦታ ነው ያለፈው።
የመጡት በጥይት የተመቱት ሰዎች እድሜያቸው ምን ያህል ነው?
እድሜያቸው አንዱ የ29 አመት ነው። ሌላው 24 ነው። 20 ውስጥ ነው በቃ እንዳለ ያሉት ማለት ነው።
ወጣቶች ናቸው። እንዴት ነው የጉዳታቸው መጠንስ ምን ያህል ነው የተመቱት? የጉዳታቸው መጠን መቼም በሕክምና ቋንቋ ይታወቃል አይደል?
አዎ ይታወቃል። አሁን ትንሽ በጣም ደም ስለፈሰሰ አሁን ትንሽ ጉዳት የደረሰው ሁለት ሰው ነው። እግር ላይ ነው የተመቱት በጥይት። አንዱ የቀኝ እግር ነው፣ ሌላው ደግሞ የግራ ነው። ደሙ በጣም ስለፈሰሰ እነሱ ትንሽ እየተጎዱ ነው የሚመስለው። አሁን ግን ለጊዜው ደሙ ቆሟል።
በአጠቃላይ በሆስፒታላችሁ ውስጥ 12 ሰው ነው ማለት ነው በድምሩ የትላንትናና የዛሬ?
ከትላንት ጋር አዎ። አሁን ትላንት የተመቱት ውስጥ 4 ሰው ዱላ ነው የተመቱት፣ ድብደባ ነው። በጥይት የተመቱት ደግሞ 3 ሰው ነው። ዛሬም በጥይት የተመቱት 3 ሰው 6 ሰው ነው። ሌላው ከፍተኛ ጉዳት በድብደባ የደረሰበት አንድ ሰው ነው ዛሬ እና አንድ ላይ ያው እዛ አካባቢ ነው ማለት ነው።
ስለዚህ ትላንትናና ዛሬ ሆስፒታላችሁ ውስጥ የመጡት ተጎጂዎች በአጠቃላይ በጥይት የተመቱት 7 ሰዎች፣ አንዱ ደግሞ ህይወቱ ያለፈ 8 ማለት ነው። በድብደባ ደግሞ 4 ሰው፣ በአጠቃላይ 12 ሰው ማለት ነው።
አዎ።
አሁንም እየመጡ ነው። እስከ አሁንም ድረስ አሉ የሚመጡ ሰዎች ተጎድተው
የተመቱት?
አዎ፣ እየታከሙ ነው ሆስፒታል ውስጥ።
አይደለም፣ አሁን ቆሟል። አሁን ዱላውና ተኩሱ ቆሟል ወይስ አሁን ድረስ የተመታ ሰው እየመጣ ነው ማለት ነው ዛሬ?
አሁን ራሱ የተኩስ ድምጽ እየሰማን ነው። አሁን ወደ ታች ወረሰዮ አካባቢ የሚባለው አለ። ወረሰዮ ሰፈር የሚባለው የሆነ ሰፈር አለ። የተኩስ ድምጽ ይሰማል። ወደ 11 አካባቢ የሆነ ማቀናጆ አካባቢ ላይ የተመታ ልጅ፣ በጥይት የተመታው ልጅ አሁን ሄዶ አምቡላንስ እያመጣ ነው። መንገድ ላይ ነው የተገኘው ልጁ ተመትቶ ማለት ነው።
ሌላ ስሙ እንዳይጠቀስ የጠየቀ የጊንጪ ከተማ ነዋሪ በተመሳሳይ በትላንትናው ዕለት የተገደለ ወጣት አስክሬን ይዘው ሲወጡ ሌላ ግጭት እንደተቀሰቀሰ ይናገራል።
ተቃውሞ ነበረ። የሞተው ልጅ አስክሬን ከጤና ጣቢያ ይዘን እየወጣን ህዝቡም አንድ ላይ ነበረ። ከየት እንደመጡ አናውቅም። ህዝቡ ላይ መተኮስ ጀመረ። በዛ የተነሳ የተጎዱ ልጆች አሉ፣ የታሰሩ አሉ። በጣም ያስጠላል። ህዝቡ ከቤት አይወጣም።
ስንት ሰዓት ነው ይሄ የሆነው ዛሬ የተተኮሰው?
ያ አይደለም፣ ዛሬ የተጀመረው 2 ሰዓት አካባቢ ነው። ጠዋት አስክሬኑን ከጤና ጣቢያ ይዘን እየወጣን ነበር። ይሄ ነው።
በአምቦ፣ በጉደር፣ በነጆ የሚገኙ ያነጋገርናቸው ነዋሪዎችም የሚናገሩት ይህንን ነው። መንገዶች ዝግ ናቸው፣ ምንም አይነት እንቅስቃሴ የለም፣ ከተሞቹም በወታደሮች ጥብቅ ጥበቃ ስር ውለዋል ሲሉ ይናገራሉ። በትላንትናው ዕለት በጉደር፣ አምቦና ጊምቢ የሚገኙ ነዋሪዎችን አነጋግረን በተመሳሳይ በኢትዮጵያ የሕዝብ ተወካዮች ምክር ቤት የጸደቀውን አዋጅ ወጣቶች ተቃውመው መንገድ በመዝጋት ተቃውሟቸውን ሲገልጹ እንደነበር ነግረውናል። የጸጥታ አካላት በወሰዱት እርምጃም የሰው ሕይወት መጥፋቱን መዘገባችን ይታወሳል። ሁኔታውን በተመለከተ የዞን ኃላፊዎች የክልሉንና የፌዴራል መንግስቱን ምላሽ ለማግኘት ትላንትም ሆነ ዛሬ ከፍተኛ ጥረት አድርገን ነበር። ስልካቸው ስለማይነሳ አልተሳካልንም። በሌላ በኩል የአስቸኳይ ጊዜ አዋጁ አስፈጻሚ ኮማንድ ፖስት የጸጥታ ኃይሎች አስፈላጊ ያለውን እርምጃ እንዲወስዱ ማዘዙን መዘገባችን ይታወሳል። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።
የጋዜጠኛ እስክንድር ነጋ የቀድሞ የሥራ ባልደረቦችና ወጣቶች የመታሰቢያ ስጦታ አበረከቱለት። ከዚህም በኋላ ዲሞክራሲን በኢትዮጵያ ተግባራዊ ለማድረግ ያለ እረፍት እሰራለሁ ብሏል እስክንድር። ዝርዝሩን በቦታው የነበረው ዘጋቢያችን መለስካቸው አምሃ ልኮልናል።
በቅርቡ ከእስር ለተፈታው እስክንድር ነጋ የመኖሪያ አካባቢ ወጣቶችና የቀድሞ የሥራ ባልደረቦቹ የመታሰቢያ ስጦታ አበረከቱለት። ሽልማቱን ያዘጋጁት እነዚህ ወጣቶች በስጦታ መልክ ያበረከቱለት ሽልማት እስክንድር ለኅብረተሰቡና ለሀገሩ ካበረከተው ስጦታና ከከፈለው መሥዋዕትነት ጋር በምንም መልኩ የሚመጣጠን አይደለም ሲሉ ገልጸውታል። ያጎናጸፉትን ሙሉ ጃኖና የተለያዩ ስጦታዎችንም ለእስክንድር ያላቸውን ክብርና ፍቅር ለመግለጫ የምልክት ያህል መታሰቢያዎች ናቸው ብለዋል ወጣቶችን ወክለው ንግግር ያደረጉት። እስክንድር በበኩሉ የተጎናጸፈው ጃኖና ስጦታዎቹ የተጀመረውን ሰላማዊ ትግል ከግብ ለማድረስ የተሰጠው አደራ እንደሆነ ቆጥሮታል። ይህ ተስፋን በልቦናው የጫረ እንደሆነም ገልጿል።
ይህ ተስፋ የሰላም ተስፋ ነው፣ የፍቅር ተስፋ ነው፣ የዲሞክራሲ ተስፋ ነው፣ የእኩልነት ተስፋ ነው። ጭቆና ለአንዴና ለመጨረሻ ጊዜ በታሪካችን የማስቀረት ተስፋ ነው። ይሄንን ደግሞ ማድረግ እንችላለን። የማይቻል ነገር አይደለም እያለምን ያለ ነው፣ የሚቻል ነገር ነው።
እስክንድር ነጋ በንግግሩ ዴሞክራሲና ጭቆና አልባ ስርዓቶች እውን የተደረጉት በአሜሪካና በአውሮፓ ምድር ብቻ እንዳልሆነና በአፍሪካም የተቻለ ክንውን ነው ብሏል። በአፍሪካ እውን ከሆነ ደግሞ በኢትዮጵያም በአጭር ጊዜ እውን ይሆናል ብሎ ያምናል። ለዚህ ግን ብርቱ ሥራ ይጠይቃል ይላል።
ለዛ ደግሞ ከዚህ በኋላ ቀንና ማታ መስራት አለብን። ለእረፍት አልወጣሁም። እኔ ብቻ ሳልሆን የፖለቲካ እስረኞች የተፈታ ነው እንድናርፍ አይደለም፣ ወደ ግል ህይወታችን እንድንገባ አይደለም። የወጣ ነው ለመታገል ነው፣ በሰላማዊ መንገድ፣ ፍጹም ሰላማዊ በሆነ መንገድ የተነሳንለትን ግብ ከዳር ለማድረስ ነው። ለዚህ አደራ ነው ዛሬ ለእናንተ ቃል ኪዳን መግባት የምፈልገው። አላርፍም፣ አልተኛም። ኢትዮጵያ ዲሞክራሲያዊት ሀገር እስከምትሆን ድረስ ቁጭ አንልም።
በዚህ ፈረንሳይ ለጋሲዮን ተብሎ በሚታወቀው የአዲስ አበባ ክፍል በእስክንድር ነጋ ቤት በተከናወነው ሥነ ሥርዓት ላይ በቅርቡ የተፈቱ ጋዜጠኞችና የኢንተርኔት አምደኞችም ተገኝተው ነበረ። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
መለስካቸው እናመሰግናለን። የሙያ ባልደረባችን እስክንድርንም እንኳን ደስ ያለህ እንላለን።